ሰላም ሰላም ውድና የተከበራችሁ ተመልካቾቻችን፣ እንደተለመደው ዛሬም በርከት ያሉ ጥያቄዎችን እንሰራለን። የመጀመሪያው ጥያቄ ምንድነው የሚለን? Let f of x equals to x square plus six ነው የተባልነው። g of x እንደዚሁም እንደው ፈልጉ ምንድነው የተሰጠን? Two the power of three x square plus one ነው የተሰጠን። Then h of x እንደዚሁ ተሰጥቶናል። H of x equals to square root of three x plus one ተሰጥቶናል። Then ፈልጉ የተባልነው ማለት ነው f of g of h of x ነው ፈልጉ የተባልነው። ምናልባት እዚህ ላይ አዲስ function እዚህ ላይ እንደምትመለከቱት two the power of three x square plus one የሚል function አለ፣ exponential function። ይሄንን ምናልባት አልተመለከትነውም፣ ነገር ግን እዚህ ላይ ያግዳል ብዬ ስላላሰብኩኝ እንድንሰራ ፈልጌያለሁኝ። ስለዚህ አሁን በቀጥታ ወደ solution ኣችን ነው የምንሄደው። ሁለተኛውና ሶስተኛው ስንደርስበት የምንመለከተው ሆኖ ማለት ነው። Okay፣ እንግዲህ f of g of h of x ነው ፈልጉ የተባልነው። ስለዚህ መጀመሪያ ላይ ምንድን ነው የምትሰሩት? ከ internal ኡ ነው እየተካችሁ የምትሄዱት ማለት ነው። ከውስጥ ላይ ካለው ትጀምራላችሁ፣ ከዛ ወደ ውጭ እየወጣችሁ ትቀጥላላችሁ። Okay፣ f of g of h of x ማለት ምን ማለት ነው የሚለውን ነገር ስንመለከት f of g of እንልና በ h of x ቦታ ማንን ተካን? በ h of x ቦታ ማንን ነው የምንተካው? የተሰጠንን square root of three x plus one የሚለውን እዚህ ላይ እንደምትመለከቱት። Okay፣ እንግዲህ ይህን direct substitute ካደረግን በኋላ ይህን እንደገና square root of three x plus one የሚለውን በማን ውስጥ እንተካዋለን? በማን ውስጥ እንተካዋለን? በ g of x ቦታ ማለት ነው። g of x ማለት ምን ማለት ነው? Two the power of three into እናደርግና square root of three x plus one the whole square እናደርጋለን። ከዛ plus one እናላለን። እስቲ እንመለከተው። ይኸው እዚህ ላይ እንደምትመለከቱት f of እንልና ምን እናደርጋለን? Into እንልና two the power of three into እናደርግና square root of three x plus one፣ ይሄ ማለት f of x ነው። ልብ በሉ፣ የ sorry h of x ነው። ምክንያቱም እዚህ ላይ እንደምትመለከቱት የ h of x ነው ውስጥ ላይ የከተትነው። ስለዚህ the whole square እናደርጋለን። እዚህ ላይ እንደምትመለከቱት ነው። በ x ቦታ ነው square root of three x plus one የተካሁት። ምንም አዲስ ነገር የተፈጠረ ነገር የለውም። ከዛ plus one ነው የምናደርገው። Plus one ኑ ልብ በሉ ከላይ ነው ያለችው። እዚህ ላይ እንደምትመለከቱት ይሄንን ነው መልሼ የጻፍኩት። ከዚያ በኋላ ምን አደርጋለሁ? Square root of three x plus one the whole square ማለት ምን ማለት ነው? Three x plus one ነው አይደለ? ስለዚህ ምን ይመጣልና three into three x plus one ከዛ bracket ኡ ይዘጋና plus one ይመጣል። እስቲ እንመልከተው። ይኸው እዚህ ላይ እንደምትመለከቱት f of ልና twice of three into three x plus one ከዛ bracket ኡ ይዘጋና plus one ይመጣላችኋል። ከዚያ በኋላ እንደምትሰሩት ሶስት ሲባዛ በ three x ምንድን ነው? Nine x አይደለ? ሶስት ሲደመር ትሉና ሶስት ሲባዛ በአንድ ምንድን ነው? ሶስት ነው። እስቲ እንመልከተው። ይኸው f of twice of sorry f of two the power of nine x plus four ይመጣላችኋል። ይሄ four እንዴት መጣ? መጀመሪያ ላይ ሶስት ሲባዛ በሶስት x ምንድን ነው? Nine x ይመጣላችኋል። የኛው ደግሞ ሶስት ሲባዛ በአንድ ምንድን ነው? Plus three ይመጣላችኋል። ከዛ የውጨኛቱን አንድ ስትደምሯት አራት ትመጣለች። ይሄኛው እንደምትመለከቱት ልብ በሉ። ከዚያ በኋላ f of two the power of nine x plus four ነው የተባልነው። ስለዚህ በ f of x ቦታ ወይንም በ x ቦታ ማንን እንተካለን? Two the power of nine x plus one የሚለውን እንተካለን ማለት ነው። ልብ በሉ፣ የ f of x ዋጋ ስንት ነው? ምንድን ነው የተባልነው? X square plus six ነው የተባልነው። ስለዚህ በ x ቦታ ማንን እንተካለን? Twice of sorry two the power of nine x plus four የሚለውን እንተካና ከዛ ያንን square እናደርጋለን። ከዛ ሲደመር ስድስት አድርገን ጥያቄያችንን እንጨርሳለን። እስቲ እንመልከተው። ይኸው ቅድም እንደነገርኳችሁ ነው። በ x ቦታ ነው። ይሄን ልብ በሉ። ይሄኛውን በ x ቦታ ነው የተካነው። ስለዚህ በ x ቦታ ስንተካው ማን ሆነ? Two the power of nine x plus four the whole square ነው። ይሄንን ነው እየተጠቀምን ያለ፣ ምንም አዲስ ነገር የለውም። ከዛ plus six ይመጣላችኋል። ከዚያ በኋላ ምንድነው የምታደርጉት? Two the power of nine x plus four times two the power of nine x plus four ን ሁለተኛ ስታባዙት ወይንም square ስታደርጉት የሚመጣላችሁ value ምንድን ነው? Two the power of 18 x ነው። ይሄን እንግዲህ ልክ እንደዚህ የሚል ጥያቄ ምናልባት ልታውቁ ትችላላችሁ። ይሄኛውን expression a the power of b, a the power of b the whole እንደገና ይሄንኛው ዘጋሁትና the whole c ቢባል ምንድነው የምናደርገው የሚለውን ነገር ስታውቁት exponential function ላይ a እንልና b times c ነው የሚሆነው። B a the power of b times c ነው የምታደርጉት። A the power of b c ነው የሚሆነው ማለት ነው። ይህንን አሁን እንደዛ ነው የሰራነው። ያ ማለት ምን ማለት ነው? ሁለትን በማን እናባዛዋለን? በ nine x 18 x ይመጣላችኋል። አራትን ደግሞ በማን ታባዙታላችሁ? በሁለት ስታባዙ ስምንት ይመጣላችኋል። ልብ በሉ፣ እዚህ ላይ square ስለተባላችሁ nine x ን the whole square አድርጋችሁ አይደለም የምትወስዱት፣ አራትንም square አይደለም የምታደርጉት። ልክ ይችኛይቱን ፎርሙላ ነው የምትከተሉት። ከዛ ምን መጣላችሁ? Two the power of 18 x plus eight plus six ይመጣል። ይሄ እንግዲህ ምንድን ነው?
F of g of h of x value ዋችን ይሆናል ማለት ነው። Therefore እንበልና thus f of g of h of x equals ምን ብለን እንጽፋለን? Two the power of 18 x ሲደመር 8 ሲደመር 6 ነው። ስድስተኛው እወቁት ከታች ነው ያለችው። ይሄንን በዚህ መልኩ የአንደኛው ጥያቄ በዚህ መልኩ f of g of h of x ን በዚህ መልኩ ሰራ ነው ማለት ነው። Okay፣ አሁን በቀጥታ የምንሄደው ምንድነው? ወደ ሁለተኛው ጥያቄ ነው። ሁለተኛው ጥያቄ ምንድነው የሚለን? Express the function ነው የሚለን። ይሄን function ተመልከቱት። Q of x equals to the cubed root of square root of x minus one የተባለ ነው። እንግዲህ square root of x minus one የሚለው በ cubed root ውስጥ ነው ያለው እና ፈልጉ የተባልነው ምንድን ነው? በ f of g of x form ጻፉት ነው የተባልነው። ያ ማለት በሌላ አነጋገር ምንድን ነው? F ን ፈልጉ፣ ከዛ g ን እንፈልጋለን፣ ከዛ h ን ፈልጉ አይነት ነው። ምንም አዲስ ነገር የለውም። ስለዚህ f ን፣ g ን እና h ን ነው ፈልጉ የተባልነው። ይህንን እንግዲህ አብረን የምንመለከተው ነው የሚሆነው። ይሄ እንግዲህ ይህ አይነት ጥያቄ የሚመጣው ምንድን ነው? Decomposition የሚባለው ማለት ነው። Compose ማለት ነው የመጀመሪያውን የሰራነው። ለምሳሌ f of x ተሰጥቶን፣ g of x ተሰጥቶን፣ h of x ተሰጥቶን f of g of h of x ን እንደሰራ ነው። ይሄ composition ይባላል። ይሄኛው ደግሞ ምንድን ነው? F of g of h of x ተሰጥቶን ምን እናደርገዋለን? ይሄንን ወደ ቁርጥራጭ function ኖች መቀየር ማለት ነው። ወደ ዋናዎቹ function ኖች ወይንም decompose እናደርጋቸዋለን ማለት ነው። ይሄንን እስቲ እንሞክረው። Okay፣ ቅድም እንደነገርኳችሁ ነው። አሁን ይሄ ሁለተኛውን ጥያቄ የምንሰራው ምንድን ነው? ይሄንኛውን እንደ f of g of x ትወስዱትና ከዚያ የምንፈልገው ማለት ነው f of x ን፣ g of x ን እና h of x ን ነው የምንፈልገው። እንዴት የሚለውን ነገር አብረን እንመልከተው። እዚህ ላይ እንግዲህ የውስጠኛው function የሚባለው ማን ነው? H of x ነው አይደለ? ስለዚህ h of x ን root of x ብዬ ብሄድ፣ g of x ን ደግሞ እንደዚሁ x minus one ብዬ ብሄድ፣ ከዚያ በኋላ g of h of x ን ስሰራ ምን ይመጣላችኋል? Square root of x minus one ይመጣላችኋል። ከዚያ በኋላ ምንድን ነው የውጨኛው function ደግሞ f of x ን ደግሞ root of x, sorry, square the cube root of x ብዬ ብሄድ ይሄኛውን function በሙሉ የሚያሟላ expression ይሆንልኛል ብዬ እሄዳለሁ። በመመልከት ብቻ ነው ይሄን የምትሰሩት፣ ምንም የምትሰሩት ጉዳይ የለም እዚህ ላይ። ስለዚህ let እንበልና እንጻፈው እስቲ። Let h of x equals to root of x ብዬ ሄድኩኝ። ይሄን እንግዲህ የ h of x ወይንም internal ሏ ችኛቱ internal ሏ ማለት ነው። ምን ብለን እንሄዳለን? Root of x ብዬ ሄድኩኝ። ከዚያ በኋላ g of x ምን መሆን አለበት? Square root of x minus one እንዲመጣ፣ ይሄ ውስጠኛው እንደገና ማለት ነው። Square root of x minus one እንዲመጣ g of x ምን መሆን አለበት የሚለው ነገር ሳስብ x minus one ባደርገው በ x ቦታ root of x ቢተካበት root of x minus one ይመጣል ብዬ አስባለሁኝ። ስለዚህ g of x ምን ብዬ እሄዳለሁኝ ማለት ነው? G of x equals x minus one ብዬ እሄዳለሁኝ። ልብ በሉ፣ አሁን g of h of x ን ስትሰሩት የሚመጣላችሁ ማን ነው? ይሄኛው expression root of x minus one ነው ይመጣላችሁ። በ x ቦታ ማን ነው የምትተኩት? Root of x ትተኩታላችሁ። Root of x minus one ይመጣላችኋል። ከዛ የመጨረሻ external function ኑ ደግሞ መሆን ያለበት ምንድን ነው? The cubed root of x ነው መሆን ያለበት። ምክንያቱም ይሄኛው የውጨኛውን function እንደምትመለከቱ በማየት ብቻ ነው። ይሄን ምንም የምትፈጥሩት ታሪክ የለም እዚህ ላይ። So f of x equals to እና the cubed root of x እንላለን። ከዚያ በኋላ ሁለቶቹንም፣ sorry፣ ሶስቶቹንም compose በምታደርጉበት ጊዜ q of x የሚባል function ይሰጣችኋል ማለት ነው። ይህን ያው therefore እንልና ወይንም then እንልና f of g of h of x ማለት ከማን ጋር እኩል ነው? The cubed root of square root of x minus one ነው። ይሄን ስሩት። H of, sorry, f of g of h of x ን ስትሰሩ መልሶ ማን ይሰጣችኋል? ይሄኛውን function ይሰጣችኋል ማለት ነው። ስለዚህ በዚህ መልኩ የሚሰጠን ጥያቄ ምንድን ነው? Decompose አድርጉ፣ ያ ማለት f ን፣ g ን እና h ን ፈልጉ አይነት ነው። ይህንን በዚህ መልኩ እንሰራው ጨረስን ማለት ነው። በተመሳሳይ ሁኔታ ደግሞ ምንድን ነው? ሶስተኛውም በተመሳሳይ ሁኔታ ከሁለተኛው ጋር ተመሳሳይ የሆነ መንገድ ነው የምንከተለው። ጥያቄያችን ምንድን ነው የሚለን? Let f of x equals to the square root of logarithms of sine of one over x plus square root of two x plus one የተባለው። ትልቀኛው square root እዚህ ላይ እንደምትመለከቱት ሁሎቹንም በአንድ ላይ አቅፎ የያዘ ነው። ከዚያ በኋላ እዛ ውስጥ ማን አለ? Logarithm of አለና ሎጋሪዝም ውስጥ ማን አለ? Sine of አለ። ከዛ sine of ውስጥ ማን አለ? One over x አለ። ከዛ ሲደመር አለና ከወጣም በኋላ፣ ከሎጋሪዝም ውስጥ ከወጣም በኋላ ከዛ square root of አለና two x plus one የተባልነው። ይሄንን ጻፉት የተባልነው እንዴት ነው? Then write f of x as a composition of at least three simpler ወይንም component function ጻፉን የተባልነው። ቢያንስ በሶስት ቁርጥራጭ ወይንም ትንንሽ የሆኑ function ኖችን በአንድ ላይ compose አድርጋችሁ ይሄንኛው f of x ን ግለጹት ወይንም ጻፉት ነው የተባልነው። ይህም በተመሳሳይ ሁኔታ ከሁለተኛው ጥያቄ ጋር አንድ አይነት አካሄድ ነው የምንሄደው። አሁንም እንዴት ነው የምንሄደው? ከ internal ኡ ነው የምንጀምረው። አሁንም internal ኡ ለምሳሌ አሁን internal ኡ ለምሳሌ ከ square root of two x plus one ብጀምር internal መሆን ያለበት ምንድን ነው? የመጀመሪያው ምንድን ነው? Two x plus one የሚባል function እፈጥራለሁኝ። ከዚያ በኋላ ምን አደርጋለሁኝ? ይሄን two x plus one የሚባለውን function square root of x ውስጥ መክተት እችላለሁኝ። Square root of x ውስጥ፣ ያ ማለት ለምሳሌ two x plus one ን እንደ ምሳሌ ነው የነገርኳችሁ ያለው፣ two x plus one ን f of x ብለው ከዛ በኋላ square root of x ን ደግሞ እንደዚሁ g of x ብለው ከዚያ በኋላ ሁለቶቹንም ስሰራ፣ ያ ማለት g of f of x ን በምትሰሩበት ጊዜ ይሄኛውን ያመጣላችኋል። ከዚያ በኋላ በተመሳሳይ ሁኔታ ምንድን ነው ይሄኛውን function ትሰራላችሁ። Logarithms of sine of one over x የሚለው ማለት ነው። ከዚህም የምትጀምሩት ከየት ነው? መጀመሪያ ላይ የምትጀምሩት ከ one over x ትጀምራላችሁ። ከዛ በ sine ትወጣላችሁ። ከዚያ በኋላ ሎጋሪዝም ውስጥ እያላችሁ ትሄዳላችሁ ማለት ነው። እስቲ የተሰራውን እንመልከተው። ይኸው እዚህ ላይ እንደምትመለከቷቸው let እንልና g of x equals to root of x ብለን ይሄድ። ይሄ ግን ልብ በሉ፣ ይሄንን root g of x ምንድን ያደረግነው? Root of x ያደረግነው የትኛው root of x መሰላችሁ? የትልቀኛው root of x ነው፣ ይሄ ውጨኛው ማለት ነው። ነገር ግን እንዲገባን ከዚህ ውስጠኛው ጀምሬ ላስረዳችሁ። N is equals to N of x ማለት ነው is equals to two x plus one ብዬ ሄድኩኝ፣ ቅድም እንደነገርኳችሁ ማለት ነው። ሌላው ምንድን ነው? ይሄንኛውን square root of x ን እንደዚሁ M of x ብዬ ሄድኩኝ። እዚህ ላይ እንደምትመለከቱት M of x equals to square root of x ብዬ ሄድኩኝ። ከዚያ በኋላ ምንድን ነው M of N of x ማለት ነው square root of two x plus one የሚለውን ይሰጠኛል። ከዚያ በኋላ ይሄን ከመጣልኝ በኋላ ምን አደርጋለሁኝ? One over x ከሚለው እንደገና ደግሞ እነሳለሁኝ ከዚህኛው ማለት ነው። ይችን plus one ትተዋትና ይሄኛውን በአንድ ላይ ይሄ አንድ ላይ አንድ function አይደል የተባልነው? Logarithms of sine of one over x ማለት አንድ compose የሆነ function ነው የተባልነው። ስለዚህ ከመጀመሪያ ከውስጡ ስንነሳ one over x ን L of x ብዬ ሄድኩኝ፣ one over x ብዬ ሄድኩኝ ማለት ነው። ከዚያ በኋላ ምንድነው sine of x ን ደግሞ ምን ብዬ ሄዳለሁኝ? K of x ብዬ ሄዳለሁኝ። ከዚያ በኋላ ምንድን ይሰጠኛል? ይሄ K of L of x ማለት ነው sine of one over x ይሰጠኛል። ከዚያ በኋላ ምን አደርጋለሁኝ? ይሄኛው እንደገና sine of one over x የሚለው ወይንም K of ln of x የሚለው ከማን ውስጥ ነው ያለው? ከ h of x ውስጥ ነው ያለው። ስለዚህ h of x ምንድን ነው መሆን ያለበት? Logarithmic function ነው መሆን ያለበት። ስለዚህ log of x ብዬ እሄዳለሁኝ እዚህ ላይ እንደምትመለከቱት። ከዚያ በኋላ ይሄንኛው logarithms of x የሚለው አለ። ከዚያ በኋላ ምንድነው ይሄንኛው በአጠቃላይ ምን ብዬ እሄዳለሁኝ? ይሄን በአጠቃላይ ልብ በሉ። ይሄን በአጠቃላይ ምን ብዬ እሄዳለሁኝ? ሎጋሪዝም ምን ብዬ ነው የሄድኩት? H of K of L of x ብዬ እሄዳለሁኝ ማለት ነው። K of ልብ በሉ እንደገና ልድገምላችሁ። H of K of ln sorry L of x ብዬ እሄዳለሁኝ ማለት ነው። እነዚህ ሶስቶቹ expression ኖች በአንድ ላይ ስታረጓቸው እንደ ቅደም ተከተላቸው logarithms of x external ይሆናል። ከዛ sine of x internal ይሆናል። ከዛ one over x የሚለው እንደዚሁ ከ sine of x ውስጥ ላይ የሚገባ internal ሲሆን ማን ይሰጣችኋል? Logarithms of sine of one over x የሚለውን ይሰጣችኋል። ከዚያ በኋላ ምንድን ነው የምናደርገው የሚል ጥያቄ እዚህ ላይ ሊነሳባችሁ ይችላል። እስቲ እንመልከተው። Okay፣ እንግዲህ እዚህ ላይ እንደምትመለከቱት ሁለት አይነት አማራጭ አለን። F of x ን ሁለት ሶስት እና ከዚያ በላይ በሆነ function compose አድርጎ መግለጽ የሚለው ማለት ነው። የመጀመሪያው አማራጭ ምንድን ነው? F of x equals to g of h of k of L of x የሚለው ይሄ የመጀመሪያው function ነው። ይሄ ማለት ልብ በሉ logarithms of sine of one over x የሚለውን በማን መግለጽ እንችላለን? H of k of L of x በሚለው ማለት ነው። ቅድም እንደነገርኳችሁ ነው። Logarithms of sine of one over x የሚለውን ልክ እዚህ ላይ እንደምትመለከቱ h of k of L of x ብለን እንሰይመዋለን። ከዛ ሲደመር ታረጉታላችሁ። እዚህ ላይ እንደምትመለከቱት ሲደመር እናደርጋለን። ልብ በሉ ሲደመር ያደረኩት የትኛውን ነው? ይሄን ነው መልሼ የጻፍኩት። ከዚያ በኋላ ምን አደርጋለሁኝ? Square root of two x plus one የሚለውን እንደዚሁ እንዴት ነው compose የማደርገው የሚለውን ነገር ስንመለከት ቅድም እንደነገርኳችሁ ይሄኛውን M of x ን እና N of x ን compose ማድረግ ነው። M of N of x ማለት ነው square root of two x plus one የሚል ይመጣላችኋል። እዚህ ላይ እንደምትመለከቱት ይሄ ይመጣላችኋል። ይሄ የመጀመሪያው አማራጭ ነው። ሁለተኛው አማራጭ ደግሞ ምንድን ነው? F of x is equals to g of h of k of L of x እዚህ ላይ እንደምትመለከቱት ከዛ plus g of N of x ነው የሚለን። በነገራችን ላይ ይሄም ተመሳሳይ የሆነ expression ለምን ብትሉኝ M of x እና g of x ቢቀያየሩ ምንም ለውጥ አያመጣም። ለዚያ ነው እዚህ ላይ እንደምትመለከቱት እዚህ ላይ ምንድን ያደረግነው በ M እና እዚህ ላይ g of x የነበረውን፣ sorry፣ እዚህ ላይ የነበረውን እዚህ ላይ አሁን N of x ብለን ነበር የሄድነው። እዚህ ላይ መልሼ g of x መጠቀም እንችላለን። ምንም ችግር የለውም። G of x root of x ብዬ አይደል የሄድኩት? እዚህ ላይም M of x root of x ብዬ ነው የሄድኩት። ስለዚህ በዚህ መልኩ በሁለት አይነት መንገድ መግለጽ እንችላለን። ልብ በሉ አሁን እዚህ ላይ በስንት compose ነው ያደረግነው? የመጀመሪያው g አለ አይደለም? ሁለተኛው ማን ነው? H አለ። ሶስተኛው ማን አለ? K አለ። ከዚያ በኋላ ማን አለ? L of x አለ ማለት ነው፣ እዚህ ላይ እንደምትመለከቱት። ከዚያ በኋላ ምንድን ነው? ይህንን በአጠቃላይ እንደ አንድ composition ብትወስዱት ከዛ ሲደመር M of n of x በሚለው ልክ በዚህ መልኩ ሶስት እና ከዚያ በላይ በሆነ function ኖች በአንድ ላይ compose አድርገን f of x equals to the square root of logarithms of sine of one over x plus square root of two x plus one የሚለውን በእነዚህ form ኦች መግለጽ እንችላለን ብለን ጥያቄያችንን በዚህ መልኩ እንጨርሳለን። እዚህ ላይ ያልገባችሁ ነገር ካለ በ comment አሳውቁን። ለዛሬ እዚህ ላይ ይበቃናል። ሀሳብ አስተያየቶቻችሁ ግን እጅግ በጣም ያስፈልጉናል። ማስተካከል ያለብን ካለ እንድናስተካክል ይጠቅሙናልና ነው የምንለው። ስለዚህ ለዛሬ እዚህ ላይ ይበቃናል። እናመሰግናለን።